ተጎናጽፈህ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ክብር ለጌታ ይሁን። ይሄ የመጨረሻው ቤተ ክርስቲያን ነው። ስድስቱን ቤተ ክርስቲያን ባለፈው አይተናል። ሰባተኛው ቤተ ክርስቲያን የሎዶቅያ ቤተ ክርስቲያን ይባላል እና ባለፈው አይተናል። ሰባቱ አብያተ ክርስቲያናት በኤስያ ውስጥ ያሉት ይሄ ሰባተኛው ነው እና የሚገርመው ምንድን ነው? ባለፈው ያየነው የፊላዴልፊያ ቤተ ክርስቲያንን ነው። ምንም ነቀፋ የሌለባት church የሚል አይተን ነበር። ይሄ ቤተ ክርስቲያን ደግሞ ምንም አይነት መልካም ነገር አልተጻፈለትም። እነ ኤፌሶን የተለያዩ ብዙ ነገሮች ነበራቸው፣ እነ ሰምርኔስ። ይሄኛው ቤተ ክርስቲያን ግን ምንም ነገር የለውም። እንዲህ ይላል ከቁጥር 14 ጀምሬ አሁንም ደግመዋለሁ። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው እያለ ይናገራል። እና ይሄ ቤተ ክርስቲያን ለብ ያለ ቤተ ክርስቲያን ብለን መጥራት እንችላለን። የባለፈው ቤተ ክርስቲያን የፊላዴልፊያ ታማኝ ቤተ ክርስቲያን ብለናል። የሰምርኔስ ቤተ ክርስቲያን በፈተና ውስጥ ማለፍ የሚገባው ቤተ ክርስቲያን ብለናል። የስህተት ትምህርት የሞላባቸው ቤተ ክርስቲያኖች እንደነበሩም አይተናል። እና ይህ ቤተ ክርስቲያን የዘመኑን church የሚጠቁም ቤተ ክርስቲያን ነው። ማለት አሁን ያለንበት ዘመን ይሄን ይመስላል። በቃ ጌታን እንጠራለን፣ እንወዳለን፣ እንጠራለን፣ ግን በተግባር ደግሞ ያ ያልሆነ እና ይሄ ቤተ ክርስቲያን ለብ ያለ ነው። እና ቁጥር 18 ላይ ምን ይለዋል መሰላችሁ? 17 ላይ ሀብታም ነኝና ባለጠጋም ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትክ መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስህን እንድታይ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይለዋል። እና ይሄ ቤተ ክርስቲያን ሀብታም ቤተ ክርስቲያን ነው፣ በስጋዊ ነገር ማለት ነው። ገንዘብ አላቸው። ቤተ ክርስቲያኗ ሎዶቅያ የምትባለው ቤተ ክርስቲያን ብዙ አይነት ፋብሪካዎች አሉ እና ከዚህ የተነሳ ኑሯቸው ላይ ምንም የኑሮ ጥያቄ የለባቸው። እና ምንድነው የኑሯቸው ጥያቄ የሌላቸው? Even እግዚአብሔር ለእኛ አሁን ለጊዜው ምንም አያስፈልገንም፣ we are rich, we have everything ብለው ጌታን ያስወጡት ቤተ ክርስቲያኖች ናቸው። ለምንድን ነው ጌታን እንዳስወጡት የምናየው ካልኩኝ፣ ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ። እና ሀብታም ቤተ ክርስቲያን ነው። በስጋ ሀብት አላቸው። እና ይሄ ቤተ ክርስቲያን አንደኛ ባንኮች፣ የተለያዩ ባንኮች ይካሄዳሉ በዛ ቦታ ላይ እና የንግድ center ነው። ሁለተኛ የጨርቃጨርቅ ምርት ፋብሪካ በዛ ውስጥ አለ። ሶስተኛ የአይን መድኃኒት ይሸጣሉ። እና እዛ ሀገር ውስጥ ሰው ስራ ችግር የለበትም። ኑሯቸውን ለማሻሻል የሚሆን ለምንም ጌታን ብዙ አይፈልጉትም። እና ከዚህ የተነሳ ምንድን ነው ሀብታም ነኝና ባለጠጋ ማንም የሚያስፈልገኝ ነገር የለም የሚል ቤተ ክርስቲያን ነው። ግን ጌታ ደግሞ ሲናገረው ምንድን ነው?
ጎስቋላና ምስኪን፣ ቁጥር 17፣ ድሃም እውርም የተራቆትክ መሆንን ስለማታውቅ። ጎስቋላና ምስኪን የሚለው ለምንድን ነው? ድሃም የሚለው ለምንድን ነው? ሀብታም ነኝ የሚል ስለሆነ ነው። የአይን መድኃኒት ደግሞ ሻጮች ነን ይላሉ። የአይን መድኃኒት ለሰዎች እናመጣን ይላሉ፣ ግን እውር ናቸው ይለዋል። እውር ነህ ይለዋል። የልብስ ፋብሪካ ለሌሎች ያመርታሉ፣ ነገር ግን ምን ይለዋል? የተራቆትክ መሆንን ስለማታውቅ። እንዲሁም ምን ይለዋል? በወርቅ የነጠረውን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖች የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እና አንተ የምትሸጠው የአይን መድኃኒት ሳይሆን ከእኔ የምትፈልገውን ኩል እንድትገዛ። እና ይሄ ቤተ ክርስቲያን ሀብታም ነኝ ባይ የሆነ ቤተ ክርስቲያን ነው። ሁለተኛ ይሄ ቤተ ክርስቲያን ይህ ነው ብላችሁ ለመናገር የማትችሉት ቤተ ክርስቲያን ነው። ሕይወት አለው እንዳትሉ ሕይወት የለውም። ወይም ደግሞ አለ ስትሉት የለም፣ የለም ስትሉት ደግሞ ያለ ቤተ ክርስቲያን ነው። እና ይህች ቤተ ክርስቲያን ይህ ነው ብሎ ለመግለጽና ለመናገር የሚያስቸግር አይነት ሕይወት የነበራት ቤተ ክርስቲያን ነች። እና ለዚህ ነው በራድ ወይም ትኩስ ብትሆን ይሻልህ ነበር፣ ነገር ግን ለብ ስላልክ፣ ለብ ስላልክ። እና ጌታ ምንድን ነው የሚፈልገው ካልኩኝ፣ ወይ ተለውጠን እንድንለወጥ ይፈልጋል ጌታ፣ ወይ ደግሞ ካልተለወጥን at least ደካማ ነኝ እኔ ብለን ድካማችን አውቀን እግዚአብሔር የሚሰጠንን መመሪያ እንድንቀበል ጌታ ይፈልጋል። ግን church እየመጣን እየተመላለስን ጌታን እንወደዋለን እያልን የማይሆን በቃ ጌታ የሚፈልገውን አይነት የማንኖር ሲሆን የሎዶቅያ ቤተ ክርስቲያን ሆነን እንገኛለን ማለት ነው። እና ይቺ ቤተ ክርስቲያን ሁለት አይነት ወይም double የሆነ ህይወትን የምትኖር ቤተ ክርስቲያን ነች። በሁለት ሐሳብ የምታነክስ ቤተ ክርስቲያን ነች። እና ይቺ ቤተ ክርስቲያን እግዚአብሔር የሚሆን ሰው ሊረዳት የማይችል አይነት ህይወት የነበራት ቤተ ክርስቲያን ነች። ምክንያቱም እግዚአብሔር ይረዳን ዘንድ ካስፈለገ at least ድካማችንን አውቀን ጌታ ሆይ እኔ ደካማ ነኝ ስንል መፍትሄ ይመጣል። ግን ይሄ ቤተ ክርስቲያን ምንድን ነበር የሚለው? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የሚል እና ጌታን ካስወጣ በኋላ በሩን ዘግቶ የራሱን ህይወት የሚኖር ነበር እና ጌታ በበር ቆሞ ያንኳኳ ነበር። እና ይሄን ጥቅስ ብዙ ጊዜ ለአዲሶች ነው የምንጠቅሰው። ጌታ በደጅ ላይ ሆኖ በሩን እያንኳኳ ነውና ብትከፍትለት ወደ አንተ ይገባል፣ ይበላል እንላለን። ይሄ ግን ጌታ እየተናገረ ያለው ለሎዶቅያ ቤተ ክርስቲያን ማለትም በኢየሱስ ክርስቶስ አምና ለነበረች ቤተ ክርስቲያን እና ወደ እርሱ ገባለሁ፣ ማንም በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ። ዛሬ ይኸው ጌታ በትንቢት ሲናገረን ነበርና ምንድነው ያለን የነበረው? በእናንተ ልሰራ እፈልጋለሁ፣ አንደኛውን ቦታ በሕይወታችሁ ላይ ስጡኝ የሚል መልእክት ነው። እውነት ነው። እና ጌታ በሕይወታችን የመጀመሪያውን ስፍራ የያዘ አይመስለኝም። በዚህ ዘመን ባለችው ቤተ ክርስቲያን ይሄ ችግር አለ እና ጌታ ግን ምንም እንደዚህ አታስፈልገንም ብንለው ምንም ብናስወጣውም በሩን ግን ቆሞ እንደሚያንኳኳ ነው የሚናገረው። እና ይህ ቤተ ክርስቲያን double የሆነ ህይወት ወይም ደግሞ አንድ እግሩ በ church ውስጥ ነው፣ አንድ እግሩ ደግሞ በዓለም ውስጥ ነው። ጌታን የካደ ቤተ ክርስቲያን አይደለም። ጌታን ይዟል፣ ይፈልጋል ጌታ። ግን ደግሞ ከጌታ ጋር ደግሞ የዓለምን ነገር ደግሞ ይዟል። እና ጌታ ይሄ ቤተ ክርስቲያን ሙሉ ለሙሉ ለሱ እንዲሆን እና የዚህም ቤተ ክርስቲያን ታሪክ ሳይ የማን ታሪክ እንደመጣልኝ ታውቃላችሁ? የሳምሶን ታሪክ። ሳምሶን he's mighty፣ በቃ ኃይለኛ የእግዚአብሔር መንፈስ የሚመጣበትና ስራ የሚሰራበት ሰው ነው። ግን ወዲያው ስታዩት ሌላ ቦታ ላይ ታገኙታላችሁ። እዚህ ጋር እኮ በቃ ተቀጣጥሎ የእግዚአብሔር መንፈስ አነሳስቶት ስንት ፍልስጤምን እየጨፈጨፈ የሚገል ሰው ነው። ግን በሌላ ቦታ ላይ ስታገኙት የማይሆን ቦታ ላይ ታገኙታላችሁ። እና ዛሬም አሁን በቃ ይሄቺ ቤተክርስቲያን በሳምሶን ነው ያየሁት። ሳምሶን አሁን ጌታን አያውቅም ልትሉ አትችሉ፣ ወይም ደግሞ እግዚአብሔር እንትን አይልበትም ልትሉ አትችሉ። እግዚአብሔር ይጠቀምበታል፣ ድንቅ ነገርን ያደርጋል። ግን ጌታ የሚፈልገውን አይነት ህይወት አይኖርም ነበርና ሳምሶን ምን አይነት ሰው ነው ካልኩ የመጀመሪያ ለእግዚአብሔር የተለየ ነበር ከእናቱ ማህፀን ጀምሮ። እኛም ለጌታ የተለየን ሰዎች ነን እና even ለእናትየው ምን ምን ማድረግ እንዳለባት ተነግሯታል። Even ወይን እንዳትበይ፣ ferment የሆነ ማለትም ደግሞ ይሄ የቆየ ነገር መጠጥ የሚሆን ነገር አሁን ወይን ብታቆዩት ወደ መጠጥነት ይቀየር፣ ያን እንዳይጠጣ፣ ጸጉሩ እንዳይላጭ፣ የሞተ ነገር እንዳይነካ ተብሎ ለእግዚአብሔር የተለየ ነው። ግን ያደረጋቸውን ነገሮች በሙሉ ብታዩ ተቃራኒ የሆነ ነገር ነው። እና ሰዎች ጸጉሩ ማደጉን ሲያዩ ምንድን ነው ይባላል በእስራኤል? ይሄ ለእግዚአብሔር የተለየ ነው ተብሎ የታወቀ ነው። እኛም አሁን ለጌታ ለኢየሱስ የተለየን ተብለን ተጠርተናል። ግን ስታዩት ወደ ተምና ሲሄድ አንድ ሴት አየ ይላል። እሷን ማግባት አለብኝ ብሎ አባትየውን ሲጠይቅ ታያላችሁ። አባትየው ደግሞ ኧረ እባክህ እንኳን አንተ ለናዝራዊትነት የሆንክና ሌላውም እንኳን ሰው እንደዚህ ዓለማዊ ሰው ማግባት አይችልም ወድጃታለሁ፣ በዓይኔ ፊት ደስ አሰኝታ እንድታመጡልኝ። የአባቱን ምክር ሁሉ አልሰማ ብሎ ሲያገባ እናየዋለን። ከዚያ ያጋጠመውን ነገር ታውቃላችሁ። እሷን ደግሞ ትቶ ሄደ። እንደገና ከዛ በኋላ ደግሞ ያገባው ሴት ደሊላ። አንድ መዝሙር አለ ትዝ ይላችሁ ከነበር፣ ዓለም ደሊላ ደልላ ሳምሶን አምላኩን ትቶ፣ የተስፋዬ ጋቢሶ ይመስለኛል። ዓለም ደሊላ ደሊላ
ዓለም ደሊላ ደለላሽ አንድ ቀን ያልፋል አይቀርም አምላኬ
አምላኬ አንተ እርዳኝ ብሎ
አምላኬ ያኔ እርዳኝ ብሎ
ሳምሶን አምላኩን ሲማጸን የሚል። እና ደሊላ ማለት አሳች ማለት ነው። አሳች ስሟ ሁሉ በቃ አሳች ተብላ ስሟ አሳች ነው። ግን ሳምሶን አሳቿን ሄዶ እቺን ሴት ወድጃታለሁ ሲል እናየዋለን። የሞተ ነገር መንካት አይችልም። አንበሳ ትዝ ይላችኋል፣ ሞተበት እዛ ውስጥ ሄዶ ከአንበሳ ውስጥ የሞተ ነገር ነክቶ ማር እየበላ እና ማሩን ኬት እንዳመጣው ለእናቱ ወይ ለፋሚሉ አልነገራቸውም ይላል። ግን ያ ሁሉ እያደረገ እግዚአብሔር ይሰራበት ነበር፣ ይጠቀምበት ነበር። ሌላው የሞተ ነገር መንካት አይችልም። በአንበሳ በሞተ በአህያ መንጋጋ 1000 ሰው ገደለ ይላል። የሞተ እኮ መንካት እኮ አይችልም። እና እንደገና ኃይል ወዴት ነው እያለ ስታስጨንቀው ኃይሉ ሚስጥር በቃ እንትን እንዲህ ብታስርኝ እንደዚህ ይሆናለሁ እንደዚህ ብሎ ሲጫወት ታዩታላችሁ። አሁንም ይሄ ለብታ ህይወት ማለት የአይነት ህይወት ነው። አሁን ሳምሶን ጌታን አያውቅም እንዳንል ያውቃል። ትልቅ ስራ የሚሰራ ሰው ነው። እንደገና በቃ አሁን ይሄንን ሰው ምን ልንለው እንችላለን? ስለዚህ ዛሬም ይሄ ቤተክርስቲያን የዚህ አይነት ህይወት እና እግዚአብሔር ሊጠቀምብን ይችላል። ግን እግዚአብሔር ተጠቀመብን ማለት እኛ ከእግዚአብሔር ጋር እየተጓዝን ነው ማለት አይደለም። ወይም እግዚአብሔር የሚወደው ህይወት አለን ማለት አይደለም። ለምንድን ነው እግዚአብሔር የሚጠቀምብን? እግዚአብሔር already ስለጠራን፣ በእሱ ስለተጠራን ሊጠቀምብን ይችላል። ያ ግን እግዚአብሔር በቃ በእኛ ህይወት ተደስቷል ማለት አይደለም። ለናዝራዊነት የሚገባ ህይወትን መኖር ይገባናል። ስለዚህ መጨረሻ ላይ ምን ሆነ ይላል መሰላችሁ? ጸጉሩ በተላጨ ጊዜ የእግዚአብሔር መንፈስ ከሱ ተለየ ይላል። በተለየ ጊዜ ጠላት መጥቶ ያዘው ይላል። እየሰራበት እየተጠቀመበት መጨረሻ ላይ ግን ዓይኑን አወጡት። ብዙ አይነት ችግር ሲያጋጥመው እናያለን። እኛም ዛሬ የዚህ አይነት ህይወት የምንኖር ከሆነ በጣም በጣም አደገኛነት ያለበት ሁኔታ ላይ ነው የምንገኘው። ስለዚህ እግዚአብሔር ወደ full commitment ወይም ወደ ናዝራዊነት፣ ለጌታ ወደ ተለየ ህይወት እና ለጌታ መለየት ቀላል ነው እያልኳችሁ አይደለም። እንኳን እናንተ ስራ የምትሰሩት፣ እኔ እንኳን አሁን ስራ የለኝም። ሙሉ ስራዬ በእግዚአብሔር ስራ ውስጥ ራሴን dedicate ለማድረግ እየወሰንኩና እያለሁ ያለው ሰው ነኝ። ግን still very tough። በቃ ዓለም፣ ሰይጣን system ኦች ዘረጋግተው በቃ ወደ ጌታ እንዳንጠጋ፣ full fellowship እንዳናደርግ በቃ የሚከለክለን፣ ለጌታ ተለይተን እንዳንለይ የሚከለክል ብዙ ነገር ያለበት ጊዜ ነው። ስለዚህ መጨከንና መወሰን መቻል አለብን። ለብ ብለን ብንሄድ ጌታ አይፈልገውም። እና ይሄ ቤተ ክርስቲያን አንድ ሌላ መዝሙርም እዚህ ላይ ጽፌያለሁ። የታምራት ኃይሌ መዝሙር ነው። እንዲህ ይላል፣ ወይ ከኢየሱስ ወይ ከዓለም ምረጥ እንጂ ሶስት መንገድ የለም የሚል። ወይ ከኢየሱስ ያዝ ለቀቅ ሄድ መጣ ገባ ወጣ ሕይወት ትርጉም ሲያጣ፣ ወይ ከኢየሱስ ወይ ከዓለም ምረጥ እንጂ ሶስት መንገድ የለም፣ ሶስት መንገድ የለም። እና ሶስት መንገድ የሚባል የለም። እና ይሄ ቤተ ክርስቲያን መሀል ሰፋሪ የሆነ ቤተ ክርስቲያን ነው። እግዚአብሔር ተለይቶ የተለየ እንዳይሆን አይደለም፣ ትቶ ደግሞ የተወም አይደለም፣ ግን በመሀል ህይወት የሚኖር ነው። እና ለዚህ ነው ለብ ያለ ህይወት። እና ለብ ያለ ህይወትን የሚለውን ነገር እግዚአብሔር ምን ያህል እንደሚጠየፈው ዘሌዋውያን ምዕራፍ 18 ላይ ሄደን እናያለን። ዘሌዋውያን 18 ይህን ኃጢአት እግዚአብሔር ከነማን ጋር እንደሚያስቀምጠው። እሺ፣ ከቁጥር 22፣ 18:22 እንዲህ ይላል፣ ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና። እንዳትረክስባትም ከእንስሳ ጋር አትተኛ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና። በእነዚህ ሁሉ ከፊታችሁ የማሳዳቸው አሕዛብ ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ። ምድሪቱ ረከሰች፣ ስለዚህ ኃጢአቷን በእርሷ ላይ እመልሳለሁ፣ በምድሪቱም የሚኖሩባት ሰዎችን ትተፋለች። ምድሪቱም የሚኖሩባትን ሰዎች ትተፋለች። ቁጥር 25 ትተፋለች የሚለውን ያዙልኝ። ምድሪቱም ረከሰች፣ ስለዚህ ኃጢአቷን በእርሷ ላይ እመልሳለሁ፣ ምድሪቱም የሚኖሩባትን ሰዎች ትተፋለች። እሺ፣ 26 ስርዓቴና ፍርዴን ጠብቁ። እናንተም የአገሩ ልጆች በእናንተ መካከል የሚኖሩትን እንግዶች ከዚህ ርኩሰት ምንም አትስሩ። ከእናንተ በፊት የነበሩ የአገሩ ልጆች ይህን ርኩሰት ሁሉ ሰርተዋልና ምድሪቱም ረክሳለችና። ባረከሳችኋት ጊዜ ምድሪቱ ከእናንተ በፊት የነበረውን ሕዝብ እንደተፋች እናንተን እንዳትተፋችሁ ይላል። ሁለት ቦታ ላይ እንዳትተፋችሁ የሚል ቃል ታያላችሁ። እና ይሄ በቃ ምን አይነት የተጸየፈ፣ እግዚአብሔር የሚጸየፈው ሕይወት እንደሆነ የምታዩት ምንድን ነው? ከሴት ጋር እንደምትተኛ ከወንድ ጋር አትተኛ። አሁን እዚህ ሴት ለሴት ወንድ ከወንድ ጋር የሚጋቡት ይሄንን ጥቅስ ማሳየት ትችላላችሁ፣ በእግዚአብሔር ፊት ተቀባይነት እንደሌለው። ቁጥር 22 ከሴት ጋር እንደምትተኛ ከወንድ ጋር፣ ወንድ ከወንድ ጋር አይተኛ፣ ጸያፍ ነገር ነውና ይላል። አሁን ምድሪቱ እንደዛ አይነት እርኩሰት በዛ ስለሚሄድ፣ ሌላው ደግሞ ከእንስሳ ጋር አትተኛ ይላል። እና ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነውና። እና እንደዚህ አይነት የተጠላው ነገር ይሄ ቤተ ክርስቲያን እንደዛ ለምን ልተፋ ነው በቃ ይለዋል ጌታ፣ ከአፌ ልተፋ ነው። እና ምን ማለት ፈልጎ ነው? በቃ የሚተፋ ህይወት፣ የማያስፈልግ ህይወት እንድንኖር ጌታ አይወድም። Double ህይወት እንዲኖረን አይፈልግም። ለምንድን ነው እግዚአብሔር ግን ያን ህይወት የማይፈልገው ካልኩኝ እንደ ኢየሱስ ያለ ማንም ስለሌለ ነው። እና እንዲህ አይነት ለብ ያለ ህይወት በሚኖርበት ጊዜ አንደኛ ለክርስቲያኖች የመዳከም ምክንያቶች ነው የምንሆነው። ለክርስቲያኖች ላልዳኑ ሰዎች ደግሞ መሰናክል ነው የምንሆነው። እና ጌታ እያለን ያለው ምንድን ነው? ወይ ውጣ ወይ ግባ። እና ጌታ የሚፈልገው ህይወት ምን አይነት ህይወት ነው ካልን እዚሁ ላይ ተጠቅሷል። ራእይ ላይ እንሄዳለን። ራእይ 3፣ ራእይ 3 ምን ይለዋል? እነሆ ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ። ቁጥር 20 ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር እራት ይበላል። ባለፈው ተናግሬያለሁ። ይሄ ምግብ መብላት ማለት ከእግዚአብሔር ጋር ህብረት ማድረግ ማለት ነው። ሰዎች ምግብ በሚበሉበት ጊዜ በተለይ በእስራኤል ሕግ አብረው ማዕድ ከተቀመጡ ወዳጅነት ነው። ቢዝነሳቸውንም ቃል ኪዳናቸውንም ብዙ ነገራቸውንም አብረው የሚነጋገሩበት ጊዜ ነው። እና አሁንም ጌታም በቃ እኔ ከእሱ ጋር እበላለሁ እርሱም ከእኔ ጋር ይበላል። እንዴት ነው? የፍቅር ህብረት እንዲኖረን ነው ጌታ የሚፈልገው። ቅድም እንደሰማኑ በህይወታችሁ ላይ የመጀመሪያውን ስፍራ ለእኔ ስጡኝ እና ይሄንን ብናደርግ ምንም የምንጎዳው ነገር የለም። ለምን መሰላችሁ ማንጎዳው? የነገስታት ንጉስ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል የሆነ ጌታ ስለሆነ እሱን ብለን የምናጣው ነገር የለም። ስለዚህ በቃ ይሄንን ጌታ እስከ ሞት እንኳን ልንከተለው ይገባል። በጣም ዳዊት እንደዛ ብሎ በመዝሙር ላይ ይናገራል። ነፍሴ አጥብቃ ከኋላ ተከታተለችህ፣ ቀኝ እጅህም ደገፈችኝ ይላል። እና ነፍሳችን አጥብቃ ይሄን ጌታ ልትከታተለው ይገባል። መኃልየ መኃልይ ላይ ደግሞ ሄዳችሁ ስታዩት ነፍሴ የወደደችህ እያለች በቃ ስለ ውዷ እንደዛ ትላለች። እና ጌታን ወደኑ እንድንከታተለው፣ እንድንፈልገው፣ ወደ ቤታችን እንድናስገባው። ትዝ ይላችሁ ከነበር መኃልየ መኃልይ ላይ መጥቶ ያንኳኳ ነበር። ምን አለች እሷ? ጫማዬን አውልቄያለሁና እግሬ ቆሽሻል አለችው። ተኝቻለሁና አለችው። ትቷት ሄደ። በኋላ ላይ ግን ተነስታ ስትፈልገው ብዙ አይነት ችግር እንዳጋጠማት ተጽፏል። እና ምን ማለት ፈልጌ ነው? ጌታ በሚገኝበት ጊዜ ፈልጉት ይላል መጽሐፍ ቅዱስ። በምንፈልገው ጊዜ ጌታን አናገኘውም። ጌታን የምናገኘው በሚገኝበት ጊዜ ወደኛ ቀርቦ ሳለ ምን ይላል? ጌታን ኢሳይያስ ላይ መጥቶ ጌታን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት፣ በደለኛም ሐሳቡን ኃጢአተኛም መንገዱን ይተው፣ ወደ ጌታ የሚመለስ እሱም ይምረዋል እያለ ይናገራል። ስለዚህ ጌታን እኛ በፈለግንበት ጊዜ ማግኘት አንችልም። እሱ መጥቶ የፍቅር ደጁን ሲያንኳኳ መክፈት መቻል አለብን። ከሄደ በኋላ ግን አናገኘውም። ስለዚህ እናስተውል። ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታርጉ ይላል። እዚህ ላይም ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ። እና committed በቃ 100% ነው ጌታ የሚፈልገው እንጂ 90ውን ሰጥቻለሁ ጌታ ሆይ 10ሯን ተውልኝ እና እቺ 10ሯን እንደፈለግኩ ላድርግ እንኳን ብንለው ጌታ ፈቃደኛ አይሆንም። ለምን? ኢየሱስ ሞቶ የተነሳ ኢየሱስ የክብር ጌታ ነው። ኢየሱስ ፍጥረት በሙሉ የሚደነቅበት እና ለዚህ ቤተ ክርስቲያን እንዴት ነው የተገለጠው? አሜን የሆነው ምን ማለት ነው? አሜን የሆነ የነገሮች ሁሉ መደምደሚያ አሜን ነው። ጸሎታችንን ካለን በኋላ አሜን እንላለን። ምን ማለት ነው? በቃ ይሁን ተስማምቻለሁ end ማለት ነው። ኢየሱስ የነገሮች ሁሉ መደምደሚያ እንደሆነ አሜን የሆነው፣ ከዛስ የታመነውና እውነተኛ ምስክር የሆነው፣ ከዛስ በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። እና ይሄ በእግዚአብሔር ፍጥረት መጀመሪያ የነበረው የሚለውን ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ብናይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ኢየሱስ ክርስቶስ በመጀመሪያ እንደነበረ እግዚአብሔር እንደሆነ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ የሆነ ነገር የለም ብሎ የሁሉ ነገር መገኛ የሁሉ ነገር ፈጣሪ በእርሱ ውስጥ ሕይወት ነበረች ይላል። ሕይወትም ደግሞ የሰው ብርሃን ነበረች እያለ በቃ በጌታ በኢየሱስ ክርስቶስ ውስጥ ሕይወት መጀመሪያ እግዚአብሔር ብርሃን ይሁን በሚልበት ጊዜ በኢየሱስ ክርስቶስ በኩል እንዳለው ፍጥረት ሁሉ የተፈጠረው በሱ እንደሆነ እና ይሄ የፍጥረት ሁሉ መጀመሪያ የሆነው ሰማይ ምድርን የፈጠረው የሕይወት ጌታ የሆነው እንደዛ ከሆንኩኝ በዚህ አይነት መንገድ ለምንድን ነው እንደዚህ አይነት አምላክ ስለሆንኩኝ ዝም ብለህ በቸልታ አታስተናግደኝ እያለ ነው። በቸልተኝነት ይሄንን ጌታ በምናስተናግደው ጊዜ አናገኘውም። በሚልኪያስ ላይ ደግሞ መጥቶ ምን ብሎ ይናገራል? አቃለላችሁኝ ይላቸዋል ህዝቡን። እንዴት እንዳቃለላችሁኝ ታውቃላችሁ ይላቸዋል። እውሩን አንካሳውን ለእኔ ስታቀርቡ እያቃለላችሁኝ ነው። እስቲ ይሄንን እንደዚህ እግሩ አንካሳ የሆነውን እና እውር የሆነውን እስቲ ለአለቃ ስጠው፣ ቦስ ለሆነው ስጠው እስቲ ይቀበላልን? ከፊትህ ይወስደዋልን? ይላል። ምን ማለት ፈልጌ ነው? እኔ አሁን አንድ አለቃ ቢኖርና gift ልስጠው ካልኩኝ እንደው የደከመውን አሁን እነሱ የሚሰጡት የነበረው ምንድን ነው ለጌታ? እግሩ ከተሰበረ አንድ በግ ይህንን ከመሸከምና ከማከም እንደው church ወስደን ሸክ ብናደርገው መስዋዕት የዓመቱ መስዋዕት ላይ ቢታረድ ብሎ ያስቀምጡታል። አንካሳው ነው መስራት ስለማይችል ማለት ነው። እውር ደግሞ የሆነውን በቃ ምንም ማድረግ ስለማይችሉ ይሄንማ እዛው church ወስዶ ማረድ ነው እንጂ ምናምን ብለው ይለዩታል። ጌታ ግን ምንድን ነው የሚላቸው? እንደዚህ አይነቱን ነገር እንደው ምን ነው እንደው ምን አላቸው መሰላችሁ? እዚህ መታችሁ መስዋዕት እንዳታቀርቡ ደጁን የሚዘጋ ምን ነው በተገኘ ብሎ በቃ መስዋዕታቸውን ስላልፈለገው ማለት ነው። እና even ብታነቡት ምን ይላል? እንደ ፋንድያ በትነዋለሁ ይላል። ምን ማለት ፈልጌ ነው? ልጅ አባቱን ባሪያም ደግሞ ጌታውን ያከብራል። አባት ከሆንኩኝ መፈራቴ የታል? ጌታ ከሆንኩኝ መከበሬስ የታለ ብሎ ሲናገር እናያለን። ስለዚህ ጌታ የፍጥረት ሁሉ አሜን የሆነ ስለሆነ የታመነ እውነተኛ እና የታመነ ጌታ ብቻ ነው። በምድር ላይ የታመነ ኢየሱስ ብቻ ነው። ቃሉ ከምድር የማይወድቅ ታማኝ የሆነ ጌታ ኢየሱስ ብቻ ነው። እውነተኛ እሱ ብቻ ነው። በእግዚአብሔር ፍጥረትን መጀመሪያ የነበረው እንዲህ ይላል ዮሐንስ ስለ ኢየሱስ ክርስቶስ ሲያስተዋውቅ እናንተ የምታውቁት ኢየሱስ ሰው ምናምን መሆኑን ነው እንዲህ አለ። አዎ no፣ እኔ ግን ኢየሱስን የምገልጽላችሁ በመንፈስ ቅዱስ ተመርቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ ብሎ ከእግዚአብሔር አብ ጋር እኩል እንደሆነ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ የሆነ ምንም ነገር የለም። በእርሱ ሕይወት ነበረች፣ ሕይወት የሰው ሕይወት በእርሱ ነበረች፣ እቺም ሕይወት የሰዎች ብርሃን ነበረች እያለ ስለ ኢየሱስ ክርስቶስ ታላቅነት ግን ከምንድን ነው የጀመረው? ከጌትነቱ፣ ከአምላክነቱ፣ ከታላቅነቱ። ስለዚህ ይሄ ጌታ እንደዚህ አይነት ጌታ ከሆነ ምን ያህል ይሄን ጌታ ልናመልከው። ስለዚህ ይሄ ጌታ የሚገባው ሕይወት አለ። ለዚህ ጌታ የሚገባውን ሕይወት እንኑር እና በራድ ወይም ትኩስ ስላልሆንክ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበር። እና ምንድነው ይሄ በራድ የሚለው? Cold ብትሆን፣ ሙቅ ደግሞ የሚለው ምንድነው? Hot ብትሆን። እንዴት ነው? በሙቀት ጊዜ ቀዝቃዛ ነገር እንፈልጋለን። ከፍሪጅ የወጣ በረዶ ምን ተደርጎበት ማለት ነው። Ice tea ምን tea ምን ተብሎ ለዚህ ሙቀቱ ማለት ነው እንጠጣለን። ሙቀት ደግሞ ስንፈልግ ትኩስ ሻይ፣ አሁን Tim Hortons ብንሄድ ወይ ትኩስ ማንለው ወይ እንትን ቢሉ እና መልሱ ነው የምንለው፣ ገንዘብ ስለከፈልንበት ማለት ነው። ዝም ብለን በቃ ምንም ችግር የለም እያልን ሊያስታውክ የሚሆን ነገር አንጠጣ። እና የሚያቅለሸልሽ ህይወት እንዳለው ነው ይሄ የሚናገረው። እና ጌታ የመጀመሪያውን ስፍራ ከህይወታችን እንደሚፈልግ ነው የሚናገረው። እና ይሄ የለብተኝነት ህይወት ጌታ ፈጽሞ ፈጽሞ የማይፈልገው እንደሆነ ማወቅ ይገባናል። ስለዚህ ዛሬ ሰዎች church በሙሉ በዚህ አይነት ሁኔታ ውስጥ ነው ያለነው። እኔ ትናንትና እውነቴን ነው የምነግራችሁ፣ በቃ ጌታ ሆይ እርዳኝ፣ እኔ ዝም ብሎ አይነት ለብ ያለ ህይወት መኖር አልፈልግም፣ እርዳኝ እያልኩ እየጸለይኩ ነበር። ምንም እንኳን ከጌታ ጋር በህይወታችን የምናውቀው ኃጢአት እንኳን ባይኖር ከጌታ ጋር ለመገናኘት በቃ ከባድ ነው። ማለት እግዚአብሔር የሚፈልገውን ህይወት ለማድረግ በየቀኑ devotion ይጠይቃል። ወይም ይሄ ናዝራዊነት በቃ እኔ ለጌታ የተለየው ነኝ፣ እርኩሰት የሚባል እንዳይነካኝ እያልኩ በጣም እየተጠነቀቅኩ ልኖር ያስፈልጋል። ያንን still ቢሆን ብንሆን እንደዛ አይነት ህይወት እንኳን ብንኖር የሚያረክሱ ነገሮች በምድር ላይ ሁሉ መሄዳችን ያረክሰናል። የምናየው የምንሰማው ኢሳይያስ እንደዛ ብሎ ይናገራል። ትዝ ይላችሁ ከነበር እስከ ምዕራፍ 5 ድረስ ህዝቡን እናንተ አመፀኞች፣ እናንተ እንደዚህ በጠዋት የምትጠጡ እያለ እየተናገረ ነበር። በኋላ ላይ ግን ጌታን ሲያየው ከንፈሩ ረክሰው አገኘ። ምን አለ? ጌታ ወየው ጠፋሁኝ አለ። በከንፈራቸው በመረከሱ ሕዝብ መካከል በመቀመጤ ከንፈሮቼ ረክሰዋልና ወየውልኝ ሲል ታዩታላችሁ። አሁን ይሄ ሰው ነብይ እኮ ነው፣ ለጌታ የተለየ ሰው ነው። ግን ምንም የሰራቸው ኃጢአቶችና የታወቀ ዝሙት ምናምን የፈጸመው ነገር የለም። እንደ ሳምሶን አይነት ህይወትም ያለው ሰው አይደለም፣ ልዩ ሰው ነው። ግን ከንፈሮቻቸው በረከሱ ሕዝብ መካከል በመቀመጤ ከንፈሮቼ ረክሰዋልና ወየውልኝ ሲል እናያለን። እግዚአብሔር ግን መጥቶ አሁን ምንድን ነው የምናየውና የምንሰማው? አሁን አንድ ሰው አኗኗሩን ስታዩት ከእግዚአብሔር የራቀ ህይወት ነው። ግን ጌታ ይመስገን እኔም ክርስቲያን ነኝ ይላችኋል። እንዴ አይ በቃ እኔ ተሸውጄ ነው ያለሁት። ኧረ ምን አጥብቆ መሄድም ተለይቶ መለየትም ብዙ አያስፈልግም። እንዴ መዳን በእምነት ነው አይነት ሚል ህይወት ውስጥ እንድንገባ የሚያደርግ ነው። እና ሚልኪያስ መጽሐፍን አንብቡት። ስለዚህ ሙሉን ብታነቡት በጣም ብዙ ነገር፣ ምክንያቱም ህዝቡ ራሱ ምንድን ነው እኛ በእግዚአብሔር ፊት humble ሆነን መሄዳችን ሀዘንተኞች ሆነን መመላለሳችን ከንቱ ነው። የሚታበዩትን እንደውም ብሩካን ብለን ብንጠራቸው እንችላለን ብለው ይናገሩ ነበር። እግዚአብሔር ግን ምን ይላል? እግዚአብሔርን የሚፈሩ ሰዎች ተመካከሩ፣ እግዚአብሔር ሰማ አደመጠም። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ ተጻፈላቸው ይላል። ግን ሰው ምንድን ነው ያሉት? ታዲያ በእግዚአብሔር ፊት ሀዘንተኛ ሆነን መሄድ፣ ሀዘንተኛ ይለዋል የአማርኛው፣ የእንግሊዝኛው ግን humble ሆነን መሄድ ማለት እግዚአብሔርን እያስቀደምን ጌታ አንተ ብቻ ክበር እያለን መሄዳችን ከንቱ ነው እና የሚታበዩትን ወይም አመፀኞች የሆኑትን ብፁዓን ወይም ብሩካን ብለን መጥራት እንችላለን ብለው ሲናገሩ ታያላችሁ። እና ዛሬም ሰዎች እንደዛ አይነት ህይወት ሲኖሩ ስታዩ ታዲያ እኔ ጌታ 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 ማለቴ ምንድን ነው ልዩነቱ እንድንል የሚያደርግ ህይወት ነው ያለው። ግን ጊዜ አለ። ጌታ ኢየሱስ ክርስቶስ ሲመጣ ክርስቲያን የሆነውም ያልሆነውም የሚለይበት ጊዜ ሲመጣ የዛኔ እነዚህ ለካስ አሳታቾች ናቸው ብለን ልናስተውል እንችላለን። ዛሬ ግን ያንን ማስተዋል ባንችል ጌታ የሚለን ምንድን ነው? እኔ አሜን የሆንኩ ነኝ፣ የታመንኩ ነኝ፣ እውነተኛ ነኝ፣ በፍጥረትም መጀመሪያ የነበርኩ ነኝ። ስለዚህ በራድ ወይም ትኩስ እንዳይደል ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። ሉቃስ 15 ላይ ሄዳችሁ የሁለት ሰዎች ታሪክ ታያላችሁ። ብዙ ጊዜ የጠፋው ልጅ ታሪክ ነው ብለን የምንናገረው፣ ግን ሁለቱንም በደንብ ይዩት። ያኛው ልጅ ያው በደንብ ነው የጠፋው። ያ ገንዘቤን ስጠኝ ብሎ የተቀብሎ ሄደው ጨፈረበት ይላል፣ ጠጣበት፣ ሰከረበት ይላል። እንደው ብዙ ክፉ ነገሮች አረገበትና ገንዘቡን ከሰረ፣ በተነ ይላል። የአባቱ ሳይሞት ነው ሀብት ተካፍሎ ሄደው፣ ግን እሱ እርኩስ እንደሆነ እናያለን። ግን አንደኛው እዛ ውስጥ ነበር፣ አይታችሁት ከሆነ አባቱ የሚላቸውን ነገሮች ያደርጋል። ግን ያ ምሳሌን በደንብ እዩት። ጌታ ያንን ምሳሌ የተናገረው ለፈሪሳውያን ነው። አንድ ቀን እናየዋለን። እና ሁለቱም ናቸው ጠፍቶ የነበሩት፣ አንዱ ልጅ ብቻ አይደለም። እዩት በደንብ። ለምን ያንን ምሳሌ የተናገረበት ምክንያት ፈሪሳውያን አጉረመረሙ ይላል። ትዝ ይላችሁ ከሆነ ለምን ኃጢአተኞችን ጌታ እየተቀበለ ሲያዩ ከእሱ ጋር ሲበሉ አይተው ይሄ ኃጢአተኞችን ይቀበላል ከእነሱም ጋር ይበላል ብለው አጉረመረሙ ይላል። ከዛ ጌታ ይህን ምሳሌ ነገራቸው ብሎ ስለጠፋው coin ወይም ሳንቲም፣ ስለጠፋው በግ፣ ስለጠፋው ልጅ ሶስት ምሳሌ ተናገረ። የጠፋው coin ላይ ሲገኝ የጠፋው ሳንቲሜን አግኝቼዋለሁና ደስ ይበላችሁ አለች ይላል። ጓደኞቿን ጠርታ ደስ አላቸው ይላል። በጉም የጠፋው ደግሞ ተገኝቶ ሲመጣ የጠፋውን በጌን አግኝቼዋለሁና ደስ ይበላችሁ ብለው ጠርተው ደስታ ሲደረግ ታያላችሁ። የጠፋው ልጅ ግን ሲመጣ ልጁ አልተደሰተም። ምንድን ነው የምንሰማው አለ ሲል ይህ ወንድም ሞቶ ነበረና አባት ስለመጣ ታላቅ ደስታ አድርጓል ሲል ሊገባም አልወደደም ይላል። እንደ አባትዬ ወጥቶ ኧረ ግባ ሲለው አልገባም። ፈሪሳውያን ምንድን ነው ያሉ ሰዎች ሲገቡ ነው አይደል የተቆጡት። ይሄም ልጅ እየተቆጣ ነበር። ሲገቡ ሲመለስ ወደ ንስሐ ሲመጣ ደስተኛ አልነበረም። ከዛ አባት ወጥቶ ይሄ ልጅ እኮ ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ፣ ደስ እኮ ሊለን ይገባል ሲለው እኔ ይሄን ሁሉ ዓመት ሳገለግልህ አንድ ቀን እንኳን ከጓደኞቼ ጋር ደስ ይበልህ ብለህ አላረድክልኝም። ኧረ ሁሉ እኮ የኔ የሆነ እኮ ያንተ ነው፣ ና ግባ። በፍጹም አልገባም ሲል ታያላችሁ። ምን ማለት ፈልጌ ነው? ዛሬም አሁን እንደዛ አይነት ህይወት እንኳን ቢኖረን በጌታ ፊት ተቀባይነት የለውም። ጌታን የሚያስደስተው ነገር እኛን ማስደሰት አለበት። የጌታን ልብ የሚይዘው ነገር የእኛን ልብ መያዝ መቻል አለበት እንጂ እንደ ባሪያ ሆኜ ተገዝቼልሃለሁ ይህን ሁሉ ዓመት ምናምን ብንል በቤት ውስጥ ብንሆንም ዋጋ የለውም። ያ ልጅ በቤት ውስጥ ነበር። አባቱ የሚለውን ሁሉ ዝንፍ ሳይል ያደርግ ነበር። ግን የአባቱን ሀሳብ አልተረዳም ነበር። ዛሬም እኛ የጠፋው ልጅ የሚገርማችሁ ምንድነው? የእሱ ይሻላል። ያ የጠፋው ልጅ አሁን እዚህ ላይ በራድ ወይም ትኩስ ብትሆን ይሻል ነበር የሚለው ምን ለምን? ያ የጠፋው ልጅማ በቃ መጥፋቱን በደንብ አድርጎ አረጋግጦ አውቋል። ከቤቱ ርቆ ሄዷል። አባቱ አዝኖበታል። ወንድሙም ይሄው ጠልቶታል። አባቱ ሳይሞት ንብረቱን ገንዘብህን ከጋለሞታዎችና ከምኖች ጋር በትኖ የመጣውን እንዴት ትቀበለዋለህ ያለው። አሁን የአባቱን ንብረት ከመሞቱ በፊት ተካፍሎ፣ ሰው ሳይሞት መካፈል አትችሉም። First of all ግን ሳይሞት ብትሞት ይሻል ነበር ብሎ ነው ተካፍሎ የሄደው። ግን የእሱ አሁን ምንድን ነው በቃ መጥፋቱ ተረጋግጧል። ያኛው ልጅ ግን መጥፋቱ ሁሉ አልተረጋገጠም። እዛ በቃ በደንብ ይመላለሳል፣ አባቱ ያለውን ያደርጋል። ምን ማለት ፈልጌ ነው? የእግዚአብሔርን የልብ ሐሳብ መረዳት አለብን። ዛሬም church ዝም ብለን መመላለሳችን ብቻ አይደለም። የጌታን የልብ ሐሳብ እንድናገኘው ጾም፣ ጸሎት መያዝ ቢገባ መያዝ አለብን። Sacrifice በቃ እያደረግን ጌታ መፈለጋችን በ sacrificial መሆን መቻል አለበት። ጠዋት ላይ ከእንቅልፋችን ተነስተን ጌታ መፈለግ አለብን። እኔ አሁን ከእንቅልፍ የምነሳው 9 o'clock ቢሆን፣ ስራ ባይኖረኝ 9 o'clock ተነስቼ ብጸልይ ተቀባይነት የለውም። በቃ እንቅልፌ ጨርሼ ምን ብዬ ብመጣ ተቀባይነት የለውም። ግን sacrifice አድርጌ ግን ሳመልከው እንቅልፌን ሰውቼ ስነሳ ኦ ልጄ ይወደኛል፣ ወይ ደግሞ ገንዘብ ዛሬ በኪሴ ስለተረፈኝ ብሰጥ ተቀባይነት የለውም። ግን sacrifice አድርጌ ስሰጥ በቃ ጌታዬ ሆይ ይገባሃል፣ ሁሉ ያንተ ነው፣ ሁሉንም ስጠኝ ብትለኝ ለመስጠት ፈቃደኛ ነኝ ስል ጌታ ይከብራል። እና ምን ማለት ነው? Extreme ጌታን ወደ መከተል እንድንሄድ ነው ጌታ የሚጠይቀን ያለው። ሌላው extreme ደቀ መዝሙር እንድንሆን፣ መሀል ላይ እንኳን ሆነን ጌታ ይመስገን ጌታን እከተላለሁ ሳይሆን እስከ ሞት ድረስ እንኳን የጨከንን ክርስቲያኖች እንድንሆን ነው ጌታ ከኛ የሚጠብቀው። ለምን? አሜን የሆነው የታመነው እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። ይሄንን ግን አሁን ዛሬ ሰይጣን እንዳናስተውል፣ የኢየሱስ ክርስቶስ ገናንነት ታላቅነት እንዳይረዳን ብዙ መሰናክሎችን በፊታችን ላይ ያስቀምጣል እና መጠንቀቅ መቻል አለብን። ይሄ የሎዶቅያ ቤተ ክርስቲያን ለብ ያልክ ስለሆንክ በቃ ለብ ያልክ በራድ ወይም ትኩስ ብትሆን ይሻል ነበር አለው እና ዛሬ ከለብ ያለ ህይወት እንድንወጣ ጌታ ይፈልጋል። ያ ከሆነ የተጸየፈ ህይወት እንደሆነ ልተፋ ነው ይለዋል። ስለዚህ እንደዛ አይነት ነገር ውስጥ እንዳንገኝ እና እኔ አሁን ስለ እናንተ አሁን ሳስብ ለእኔ ይሄን ያህል ከከበደኝ እናንተማ ምን ያህል ይከብዳችኋል? ምን ማለት ፈልግ ከእናንተ እሻላለሁ እያልኩኝ አይደለም፣ ግን at least ስለማገለግል ጸጋ ስቶኛል። እንደገና more ጊዜ አለኝ። አሁን more ጊዜ ኖሮኝ ይህን ያህል ወደ እግዚአብሔር ለመቅረብ የሚከብደኝ ከሆነ ይከብዳችኋል። ስለዚህ ግን there is no option፣ በቃ ሌላ ምርጫ የለንም። ጌታን በሙሉ ልብ ከመከተልና ከመታገል ውጪ ሌላ option የለንም። ጌታን በመፈለግ ነው። በሙሉ ልባችሁ ከፈለጋችሁኝ ታገኙኛላችሁ ይላል። በሙሉ ልባችን ስንፈልገው ጌታን እናገኘዋለን። በሚገኝበት ጊዜ ድምፁን ስንሰማ ስንከተለው ነገሮች ሁሉ ይሆናሉ እና ጌታ ምርጫን ለሰዎች ሁል ጊዜ ይሰጣል። ጻፉት፣ አናነባውም፣ ግን እዚህ ላይ የጻፍኩትን ብቻ እናያለን። ኢያሱ ምዕራፍ 24 ቁጥር 15 ላይ፣ ኢያሱ ምዕራፍ 24 ቁጥር 15 ኢያሱ አንድ ነገር ህዝቡን ይጠይቃቸዋል። ምን ብሎ ነው መሰላችሁ የሚጠይቃቸው? ጌታን መከተል ሁሉ እንዴት ከባድ እንደሆነ። እኛ ዛሬ አሁን እንደዛ እንኳን ብለን ለሰዎች አናስረዳም። ምንድነው ጌታን መከተል ቀላል እንደሆነ ነው የምንናገረው። ቁጥር 15 እንዲህ ይላል፣ ከቁጥር 14 አሁንም እግዚአብሔርን ፍሩ፣ በፍጹም ልብ በእውነተኛ ልብ አምልኩት። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። ቁጥር 15 እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። እና ምረጡ። ስለዚህ ዛሬ ጌታን ለማምለክ መምረጥ መቻል እንዳለብን ቁጥር 19 ላይ ደግሞ እንዲህ ይላቸዋል። ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱ ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይልም። አያችሁ፣ እርሱ ቅዱስ አምላክ ነውና እርሱ ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም። ምን እያላቸው መሰላችሁ? ሙሉ ምዕራፍ ስታነቡት እግዚአብሔርን ማምለክ እንደማይቻል አይነት ነገር አድርጎ ነው ደጋግሞ። ህዝቡ ደግሞ ምን ይሉታል መሰላችሁ? ኧረ እንደዚህ አይሁን። ቁጥር 21 ላይ ቁጥር 20 እግዚአብሔርን ትታችሁ እንግዶችን አማልክት ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል ያጠፋችሁማል አላቸው። ህዝቡም ኢያሱን እንዲህ አይሁን፣ ነገር ግን እግዚአብሔርን እናመልካለን አሉት። ኢያሱም ህዝቡን እንድታመልኩት እናንተ እግዚአብሔር እንደመረጣችሁ በራሳችሁ ላይ ምስክሮች ናችሁ አለ። እነርሱም ምስክሮች ነን አሉ። በቃ እንድታመልኩት መምረጣችሁን ራሳችሁ ምስክር። ምን እያላችሁ መሰላችሁ? በቃ እግዚአብሔርን ማምለክ ቅዱስ ስለሆነ ከባድ ነው። ግን አይ አባቶቻችን ያመለኳቸው የአሞራውያን አማልክት ማምለክ መልካም መስሎ ከታያችሁ ሂዱና አምልኩ እንጂ በሁለት ልብ አታነክሱ ነው የሚላቸው። ስለዚህ ዛሬም በራድ ወይም ትኩስ ብትሆን ከአፌ ልተፋ ነው የሚለው ያ ነው። Double ህይወት ይዘን እንድንኖር ጌታ አይፈልግም። ሁለተኛ አንደኛ ነገሥት ምዕራፍ 18 ላይ ያለውን አይተን እዛ ላይ እንጨርሳለን። አንደኛ ነገሥት ምዕራፍ 18 ኤልያስ የተናገረው ነገር ነው። 18 ከቁጥር 20 ከቁጥር 19 አሁንም ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣል ነቢያት 400ም የማምለኪያ ዐፀድ ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለ። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ። ሕዝቡም አንዲት ቃል አልመለሱለትም ይላል። ምርጫ የላችሁም፣ እግዚአብሔር ብቻ ነው አምላክ እያላችሁ አይደለም። በኣል አምላክ ነው የምትሉ ከሆነ ተከተሉ። እግዚአብሔር አምላክ ነው ደግሞ የምትሉ ከሆነ እግዚአብሔርን እና እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? ስለዚህ ኢየሱስ ክርስቶስ በጣም የሚያስደንቅ ጌታ ስለሆነ በማንከስ እንድንከተለው አይፈልግም።
በሙሉ ልባችን እንድንከተለው ጌታ ይፈልጋል። ሚልኪያስ ምዕራፍ 1 ቁጥር 6 ቅድም ያልኳችሁን ሄዳችሁ አንብቡት። ሚልኪያስ 1:6 አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር ይላል። እና ጌታ at least ለወደቀው ሰው መነሳት ይችላል። እና ይሄ ቤተክርስቲያን ጌታ እንኳን መጥቶ እንዳይጎበኘው ምን ይል ነበር? ባለጠጋ ነኝ፣ ሁሉ ነገር አለኝ፣ አንድም ነገር አያስፈልገኝም የሚል ነበር። እና ጌታ እንደዛ አይነት ህይወት ሲኖረን እርዳታ ከእግዚአብሔር ዘንድ ልናገኝ አንችልም። ጌታ ይወጣል፣ ይርቃል፣ ግን still መልሶ ከውጭ ሆኖ ያንኳኳል። ምክንያቱም እንድንጠፋ ጌታ ስለማይፈልግ። እና የልባችን በር ከኛ ውስጥ ነው ያለው። በሩ ከውስጥ ነው መክፈቻ ያለው፣ ከውጭ መክፈቻ የለውም። ቢኖረውም ጌታ ዝም ብሎ ከፍቶ አይገባም። እና እኛ ፈቃደኛ ሆነን ስናስተናግደው ብቻ በህይወታችን ላይ ለውጥ ይኖራል። ስለዚህ የሎዶቅያ ቤተክርስቲያን የዚህ አይነት ህይወት የነበራት ቤተክርስቲያን ነች። ጌታ ግን በሁለት ሐሳብ ከማነከስ እንድንወጣ በቤት ውስጥ እየተመላለስን ወይም ደግሞ ጌታ ኢየሱስ ክርስቶስን እየጠራን በግማሽ ሐሳብ እንድንሄድ ጌታ አይፈልግም። I know ሁላችሁም የተለያዩ ጥያቄዎች እንደሚኖራቸው አውቃለሁ። ምንድነው ጥያቄዎች? ጌታን ለመከተል የሚከለክሉን ብዙ ነገሮች አሉ። አሁን ለምሳሌ የስራ ሁኔታዎች ይከለክሉናል። እኔ አሁን ስራ ባጣ መጨረሻ ላይ ባገኝ አንድ ስራ በዛ ላይ ልወሰንና በዛ ውስጥ ልገባ እችላለሁ። ከዛ በኋላ በቃ ምርጫ የለኝም፣ በዚህ ውስጥ ነው መሆን የምችለው እንላለን። ግን ጌታ የሚለን ምንድነው? በዚህ ሁሉ ውስጥ ግድ የላችሁም፣ እኔን ያዙና እኔ ብቻ በህይወታችሁ ደስ ይበለኝ፣ እኔ ብቻ በህይወታችሁ የመጀመሪያውን ስፍራ ላግኝ፣ ያ ከሆነ ችግሩ ሁሉ ተወግዷል ነው የሚለን። ሰይጣን ግን በዓለም ላይ ወጥመድ አለው። የዚህ ዓለም ገዢ ነው እና የዚህ ዓለም ገዢ ስለሆነ እግዚአብሔር የሚጠጉ ሰዎች ይፈትነናል። ጌታ ኢየሱስ ክርስቶስ ተፈትኗል። የተፈተነው ፈተና በምንድን ነው? 40 ቀንና 40 ሌሊት ጾሞ ነበር ይላል። አሁን ርቦታል ጌታ ኢየሱስ ክርስቶስ። አሁን ሰይጣን መጥቶ ምን አለው? ይሄን እንደዚህ አድርግ አለው። ዛሬም እኛ እንደዚህ አይነት ረሃብ ውስጥ ፈተና ውስጥ ልንሆን እንችላለን። አይ በቃ እንግዲህ ይሄንማ የተገኘውን አጋጣሚ እንጠቀምበታለሁ ብለን ብንጠቀምበት ከእግዚአብሔር ያርቀናል። ጌታ ኢየሱስ ክርስቶስ ግን no አለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ሲቃወሙ እናያለን። ስለዚህ ዛሬም መንገዳችን ላይ ሰይጣን ይዘጋብናል። በዚህ አይነት መንገድ ካልሄድክ በስተቀር ምንም ማምጣት አትችልም ይለናል። አንዳንዴ ቢዝነስ ሲኖረን በዚህ አይነት መንገድ እኔ ጌታ የማይፈልገውን ነገር ካልሰራን በስተቀር አያልፍልንም ይለናል። ስናየው ደግሞ እውነትም ይመስላል፣ ግን እንደዛ አይሰራም። ማለት በቃ ባይሆንም የፈለገ ነገር ቢሆን ኢየሱስ ከምንም እንደሚበልጥ በመረዳት ጌታ ኢየሱስ አንተን ይዣለሁ፣ ይሄ ነገር ባይሆንም risk ውስጥ ብሆንም በአንተ እታመናለሁ እንድንለው ጌታ ይፈልጋል። ስለዚህ risk ውስጥ ብንሆንም ኢየሱስ ጌታ ነው። ጌታ ኢየሱስን የያዘ መጨረሻው ያማረ ነው። ስለዚህ ግድ የላችሁም። ስለዚህ በቃ ጌታ የሚለን ያንን ነው። እኔን ያዙ እንጂ የተዘጋው ይዘጋ፣ የደረቀው ይድረቅ፣ በዓለምና በሰይጣን system ባትሄዱም አታገኙም፣ እስቲ ሲያልፍላችሁ እናያለን የሚለን ቢሆንም ግድ የለም፣ ኢየሱስ ብቻ ይክበር፣ ኢየሱስ ብቻ ከፍ ይበል። ሕይወቱን የሰጠን ጌታ ነውና ሌላ የሚያስፈልገንን እንደማይከለክለን ማወቅ አለብን። ሕይወቱን እስከ መስጠት ወዶናል። አሁን ግን ሰይጣን እያለን ያለው ምንድን ነው? ኑሮህ እኮ መቼ የተሳካ እንዴ፣ እንደዚህ እኮ ይሄ መቼ ሆነ፣ በዚህ አይነት መንገድ እኮ ብትሄድ ይኸው እንደምታየው ነው፣ ዝግትግት ያለ ነው፣ እንደዚህ ነው ይለናል። ከዛ ምንድን ነው ያለኝ ምርጫ በምንልበት ጊዜ የተከፈቱ የሚመስሉ በሮችን ያሳየናል። በቃ ይሄኛው ምንም ሕሊናዬ ባይፈቅደውም አደርገዋለሁ በምንልበት ጊዜ ወጥመድ ውስጥ እንገባለን። ግን ጌታ ኢየሱስ ክርስቶስ ለእኛ ምሳሌያችን እሱ ነው። ርቦታል፣ ምግብ ያስፈልገዋል በጣም፣ ግን no አላደርግም ሲል እናያለን። ስለዚህ መጨረሻ ላይ ግን እግዚአብሔር ሲያዘጋጅለት እናያለን። ስለዚህ እኛም እግዚአብሔር በሕይወታችን የሚያስፈልገን ያዘጋጃል እና ስታንዳርዳችንን እንጠብቅ። በቃ ስታንዳርዳችን ምንድን ነው? ከጌታ ላለመራቅ መታገል መቻል አለብን። የምናመልከውን መምረጥ መቻል አለብን። ኢየሱስ ጌታ ነው ካልን በቃ ለጌትነቱ መገዛት፣ የሚፈልገውን አይነት ህይወት መኖር ግድ ነው እና ይሄ challenge እንዳለን አውቃለሁ። ግን ያመንነው ጌታ ሁሉን ቻይ ነው። ሁሉ በሁሉ፣ በቃ ሁሉ በእጅ ሁሉ በደጅ እንዳልነው እንደዛው ነው። ይሄንን ማድረግ ከቻልን፣ ለጌታ ለኢየሱስ ክርስቶስ ከተቀደስን ጌታ በህይወታችን ላይ ይሰራብናል። እና የእኛ ቢዝነስ ምንድን ነው ካልኩኝ ጌታ ኢየሱስን መውደድ ብቻ። እኔ ጌታ ኢየሱስ ክርስቶስን ወድጄው ከተራብኩኝ ጌታ ይመስገን፣ ዋጋ አለ፣ ሽልማት አለ። ግን ዳዊት ዘመኑን ሁሉ አልፎ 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 ወጣት ነበርኩኝ፣ ጎልምሻለሁ፣ እንደውም አረጀው ይላል። ነገር ግን ጻድቅ ሲጣል ዘሩም እህል ሲለምን ግን አላየሁም ይላል። እና experience አለኝ ይላል ዳዊት። ጎልማሳ ነበርኩ ይላል፣ ጎለመስኩ ይላል። ከዛ ምን አረጀሁም ይላል። ጻድቅ ሲራብ ዘሩም እህል ሲለምን ግን አላየሁም ይላል። እና አንራብም። እንዴት ይሆናል? እንደ አይኑ ብሌን ጠበቀው ይላል ስለ እስራኤል። እኛ ለጌታ የአይኑ ብሌን ማለት ነው። ስለዚህ እኛ ተራብን ማለት እግዚአብሔር ሁሉን አይችልም ማለት ነው። እኛ ተራብን ማለት እግዚአብሔር የለም ማለት ነው። እና እኔ ካለሁኝ በዙፋኑ ላይ እንዳለው ካወቃችሁ በቃ ለእኔ የሚገባውን ህይወት ኑሩ። የእናንተ ግዴታ እሱ ነው። የእናንተ ድርሻ እሱ ነው። እኔ ግን በህይወታችሁ እና ይሄንን እንዳናደርግ ግን የሚከለክለን ምንድን ነው? ሰይጣን ጊዜ ያሳጣናል። ለቃሉ እንዳንተጋ፣ እንዳንጸልይ፣ በተለያዩ ነገሮች ከሰዎች ጋር ህብረት በማድረግ ብዙ ነገር ይዘናል። ስለዚህ ማስተዋል መቻል አለብን። እኔ አሁን ከልጆቼ ጋር በጣም busy እሆናለሁ። ማለት በቤት ውስጥ ከሆንኩኝ መጸለይም አልችልም። ስለዚህ ምን አደርጋለሁ? ወደ ሴንት አልበርት እሄዳለሁ ወይ Tim Hortons ውስጥ ቁጭ ብዬ ሶስት አራት ሻይ እጠጣለሁ እዛ ውስጥ ቁጭ ብዬ። ግን ሻዩን እዛ መጠጣት ፈልጌ አይደለም። አንዳንዴ ሆዴ እንትን ይልብኛል፣ ይነፋብኛል። ሻይና ኬክ ምናምን እየበላው ማለት ነው። ምን ማለት ፈልጌ ነው? በቃ የሆነ እንደዚህ አድርገን ጌታን ካልፈለግነው አይሆንም። ሰይጣን አመጡት ሽፍን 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 ያደረገ። እንዴ ትላንት የተረዳኋት ቃል ኢየሱስ ጌታ መሆኑን ተገልጦልኝ ተደንቄ የነበርኩትን ሽፍን ያደረገብኝ እንዴ ሽፍን። እና ሰይጣን ስራው እሱ ነው። ስለዚህ ሁሌ እያመለጥን ከቲቪው ከምኑ ከምኑ ከተለያየው ነገር እያመለጥን ይህን ጌታ ከተከተልነው እንረዳዋለን። ዳዊት ትልቁ ሚስጥሩ ይሄ ነበር። ጌታውን በቃ ከጌታ ጋር እዛች እረኝነት ቦታ ላይ የማይፈልጋት ቦታ ተገኝቷል። ለጌታ እየዘመረ ከጌታ ጋር fellowship ነበረው። ንጉሥ ከሆነ በኋላም ብታዩት ሄዳችሁ ስታነቡ መዝሙር 119 ላይ በእኩለ ሌሊት ስለ ጽድቅ ፍርድ በእኩለ ሌሊት ላመልክህ እነሳለሁ ይላል። አመሰግን ዘንድ በእኩለ ሌሊት እነሳለሁ ይላል። ምን ማለት ነው? ከዙፋኑ ወርዶ even ምንድን መሰላችሁ ያደረገው? ድንኳኑን የእግዚአብሔርን ድንኳን ከጎኑ ያሰራው፣ የዳዊት ድንኳን ተብሎ የሚጠራው የእሱ ቤት እዚህ ነው፣ ድንኳኑ እዚህ ነው። ከዛ ምን መሰላችሁ? ሌሊት ሲሆን ወደዛ መቅደስ ውስጥ ገብቶ ከጌታ ጋር ህብረት ያደርግ ነበር። ንጉሥ እኮ ነው፣ ሁሉ ነገር እኮ አለው። ግን no የእግዚአብሔርን ነገር ስለተረዳው ከእንቅልፉ ተነስቶ በእኩለ ሌሊት አመሰግን ዘንድ እነሳለሁ ይላል መዝሙር 119 ላይ። ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ ይላል። እና በቃ አንተ እኮ ጽድቅህ ጌታ ሆይ ቃልህ እኮ እያለ በቃ የተደነቀ ጌታውን ያመልክ ነበር። ስለ ጽድቅ ፍርድ እያለ በቃ የጽድቁ ፍርድ፣ ስለ ትእዛዛትህ፣ ምስክራቶች ምን እያለ በቃ የእግዚአብሔርን ቃል ብዙ ስም ሲያወጣለት ታዩታላችሁ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል፣ ብዙ ምርኮ እንዳገኘ በቃል ደስ አለኝ እያለ። እና ዳዊት ግን መጨረሻው ስታዩት በጌታ አማረለት።
የዳዊት መክፈቻ ይባላል። ጌታ ኢየሱስ ባለፈው እንዳየው የዳዊት መክፈቻ ያለው እና የጌታ ኢየሱስ ክርስቶስ ምሳሌ ሆነ። እና ስለዚህ ዛሬም የኛ ዋነኛ ኃላፊነት ጌታ መክበሩና መንገሱ በልባችን እርሱ ብቻ የሚታየው ይሁን እንጂ ሌላው ነገር የኛ ኃላፊነት አይደለም። ጌታ ግን እንደፈለገ እንደ ዳዊት ከእረኝነት ወደ ንጉስነት ሊያመጣን ይችላል፣ ወይም ደግሞ የሚፈለግበት ደረጃ ያደርሰናል። እኛ ግን የኛ ጥማትና ረሃብ ጌታ መሆን አለበት። በምድረ በዳ ውስጥ በኤዶምያስ ምድረ በዳ በነበረ ጊዜ ዘመረውን መዝሙር ስታዩ በዚህ ምድረ በዳ ውስጥ ነፍሴ ትጠማሃለች፣ የምትጠማው ውሃ አይደለም ይላል። ሊሊም በዛ ላይ ዘምራለች። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ፍለጋ። የህይወቴ ጥሟ ውሃ አይደለም ኢየሱስ ነህ ለዘላለም የሚል እና አምላኬ አምላኬ ነፍሴ አንተን ተጠማች፣ ስጋዬም አንተን እጅግ ናፈቀች፣ እንጨትና ውሃ በሌለበት በዚህ በምድረ በዳ ብሎ ሲናገር ታያላችሁ። በዛ ሰዓት ውሃ ስጠኝ፣ ውሃ አፍልቅልኝ ቢል ይችላል። ተጠማሁኝ ጌታ በዚህ ምድረ በዳ ውስጥ ነው የምፈልገው አንተን ነው ሲል እናያለን። ስለዚህ ዛሬም የምንፈልገው ጌታ ኢየሱስ ክርስቶስን ብቻ ነው። እሱ በሕይወታችን ከነገሰ ሌላው ነገር በሙሉ በጊዜና በሰዓቱ ይሆናል። አልሆነም ከሆነ አይሁን፣ ኢየሱስ ጌታ ነው ብለን ጨካኞች መሆን አለብን። እና ያንን የምናደርግ ከሆነ እግዚአብሔር ይከብራል፣ ዋጋችን ታላቅ ይሆናል። መጨረሻ ላይ የሚናገረውን ካነበብኩ በኋላ እንጨርሳለን። ቁጥር 21 እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እና ጌታ ኢየሱስ ክርስቶስ ንስሐ እንዲገባ ቁጥር 19 ላይ ይላል፣ እኔም የምወዳቸውን ሁሉ ገስጻቸዋለሁ እቀጣቸውም አለሁ። እንግዲህ ቅና ንስሐም ግባ ይለዋል። ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ስለዚህ ዛሬ ለጌታ ታማኞች ከሆንን ከጌታ ጋር በዙፋኑ ላይ እንቀመጣለን። ከጌታ ጋር በዙፋን ከመቀመጥ የሚበልጥ ክብር የለም። ጌታ ኢየሱስ ክርስቶስ በሰማያት በግርማው ቀኝ የተቀመጠው ዕብራውያን ምዕራፍ 12 ላይ ሄዳችሁ 13 ላይ ሄዳችሁ ስታዩት 12 ሄዳችሁ ስታዩት ታገኙታላችሁ። በመስቀል ታግሶ ካለ በኋላ መከራን ታግሶ መስቀልን ታግሶ ከሄደ በኋላ በፊቱ ስላለው ደስታ ታግሶ ካለፈው በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እግዚአብሔር አሁን በቀኙ ተቀመጥ ያለበት ምክንያት ምንድን ነው ካልኩኝ የእግዚአብሔርን ሐሳብ ስላደረገ ነው። በቀኝ ነው የተቀመጠው ጌታ ኢየሱስ ክርስቶስ። እኛም አሁን ድል ከነሳን የሚለውን ነገሮች ማድረግ ከቻልን በቀኙ ከሱ ጋር እንቀመጣለን ማለት ነው። ስለዚህ ለዚህ ጌታ በዚህ በምድርም የሚጎልብን የለም፣ በላይም ደግሞ የምናገኘው ሽልማት ስላለ ላበረታታችሁ እፈልጋለሁ። የሎዶቅያ አይነት ቤተክርስቲያን እንድንሆን የጌታ ፍቃድ አይደለምና በሙሉ ልብ ጌታን እንከታተለው። ነፍሳችን ይሄን ጌታ አጥብቃ ልትከተለው ይገባልና እንደዚህ እንድናደርግ ጌታ ይፈልጋል። ጸልየን እንጨርሳለን። ሃሌሉያ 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 ሃሌሉያ።